Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
በተለይም ደግሞ በደቡብ አካባቢ የታየው ሁኔታ አለ። በሀገራችን በየትኛውም አካባቢ ችግሮች አሉ። ይሁንና በተለይም ደግሞ አሁን የሚሰሙት መረጃዎች የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሀገራችን ሕልውና ላይ በግልጽ የሆነ ጦርነትን እያወጁ ይገኛል። ከዚህ ቀደም መረጃዎች ሲወጡ እንደነበረ ይታወቃል። በተለይም ደግሞ ኢትዮጵያ ለድርድር የቀረበችው ኢትዮጵያ በመካከለኛው ምስራቅ እስራኤልና አሜሪካ በመሆን ኢትዮጵያ ላይ ከፍተኛ የሆነ ሴራ ሲሸርቡ እንደነበረ፣ በተለይም ደግሞ በአባይ ውሃ እስራኤል እየተጠቀመች እንደነበረ፣ አሁንም ደግሞ የአሜሪካው ፕሬዝዳንት በግልጽ በተናገሩት ስልጣን ከያዙ በቀጥታ የህዳሴውን ግድብ ግብጽ በዚህ ሁኔታ መቀጠል እንደሌለባት፣ መምታት እንዳለባት በግልጽ እየተናገሩ ነው ያለበት። የሀገራችን ሕዝብ ራስ በራሱ ደግሞ የተከፋፈለበት፣ በሃይማኖትና በብሔር እንዲህ ውጥንቅጡ በወጣበት፣ በተለይም ደግሞ የሀገራችን ሕልውና ላይ እንዲህ በዛቻ፣ በተለይም ደግሞ አሜሪካ ግብፅን ከእስራኤል ጎን ለማሰለፍ ለእስራኤል በተገባላት ቃል መሰረት፣ አዎ፣ ሱዳንና እስራኤል ዲፕሎማሲያቸውን ለመጀመር የመደራደሪያ የተደረገችዋ ኢትዮጵያ ናት። ኢትዮጵያ ሀገራችን ብዙዎቻችሁ በተለይም ደግሞ ለእስራኤል የምታሽቃብጡ እናንተ የሆናችሁ ማለት ነው። እናንተ ወንድሞቻችሁ ሙስሊም ወንድሞቻችሁን ትታችሁ እስራኤል ሲነካ ሪ የምትሉ፣ እነሆ ዛሬ እስራኤል ከሱዳን ጋር በመሆን ነገር ግን ግብፅን ለመደጎም ደግሞ ኢትዮጵያ የአባይን ውሃ ለመሸጥ አሜሪካ በግልጽ አቋሟን ዛሬም ፍንትው አድርጋ መመታት አለበት ነው ያሉት። በመሆኑም እኛ እርስ በርሳችን እየተከፋፈል እስከ መቼ ድረስ ሁላችንም አሸናፊ ሳንሆን ድሆች ሁነን እንቀራለን? በመሆኑም ይህንን አጋጣሚ በመያዝ ከዚህ ቀደም አሜሪካ ጣልቃ በመግባት ኢትዮጵያውያን አንድ እንደሆነ ሁሉ ዛሬም ደግሞ ልዩነታችንን በማጥበብ በሀገራችን በብሔር በሃይማኖት የምናደርገውን ክፍፍል በመተው ሀገራችንን ልንታደጋት ይገባል። ሁሌ አማራ፣ ሁሌ ነፍጠኛ፣ ሁሌ ኦሮሞ፣ ሁሌ ኦነግ፣ ሁሌ ህወሓት፣ ሁልጊዜ ወያኔ፣ ሁልጊዜ ትግራይ፣ እስከ መቼ ድረስ? መቼ ነው የምትሰለጥኑት? መቼ ነው የምትሰለጥኑት? ባደገ ሀገር ተቀምጣችሁ እንዳላደገ የምትሆኑት? ሀገራችን ኢትዮጵያን እንደ ኢትዮጵያ ካልኖር ተከፋፍለን መኖር አንችልም። በመሆኑ በአሁኑ ሰዓት በ speaker በተደገፈ የአሜሪካው ፕሬዝዳንት እኔ ካሸነፍኩ በአባይ ጉዳይ ላይ በመካከለኛው ምስራቅ ስላላቸው ፖሊሲ፣ አዎ፣ ከእስራኤል ጋር በመሆን እነሆ ከባህሬን ከተለያዩ ሀገራት ጋር ዲፕሎማሲ እስራኤሎች ዓለምን እየተቆጣጠሩ ነው ያለው። በዚህም ደግሞ ከግብፅ ጋር ያላቸውን ወዳጅነት ተቃውሞ እንዳይገጥማቸው አባይ ለግብጾች እንዲሆን ቀድሞ የታሰበ ሴራ ነበር። አሁንም ሱዳን ከእስራኤል ጋር እነሆ በይፋ ዲፕሎማሲዋን ልትከፍት ነው። በዚህ ሁሉ ግን ሲሆን ቃል እየተገባላቸው ያለው የኢትዮጵያው አባይ ነው። አንተ ትጮኻለህ፣ አንተ ወንድምህን እዚህ በየመስጂዱ በየቤተ ክርስቲያኑ ኑሮ ማሸነፍ ሲያቅትህ የማንቂያ ደወል ትላለህ። በምን ነው የምታነቃው? እዚህ ትጮኻለህ፣ እዚህ ኦሮሞ ትላለህ፣ እዚህ አማራ ትላለህ። ማንም አልበደለህም። ራስህ ነው የተበደልከው። ኦሮሞም ራስህ ነው የተበደልከው። አማራ ሁሉ ተበደልኩ ይላል። ማን ነው የሚበድላችሁ? ማን ነው በዳዩ? ሁሉ ማልቀስ ነው። አማራ አማራ ስለሆንኩ ሞትኩ ይላል። ተወልጄ እስካደግኩ ድረስ አማራ ሲያለቅስ ነው የማውቀው በህይወት ታሪኬ። ኦሮሞ ሲያለቅስ ነው፣ ትግራይ ሲያለቅስ ነው፣ ደቡብ ሲያለቅስ ነው። ምን ነካችሁ? ማን ነው የሚበድላችሁ? ማን ነው የገደላችሁ? ኧረ እባካችሁ ነቃ በሉ። በመሆኑም በአሁኑ ሰዓት ኢትዮጵያውያን ከመከፋፈል ይልቅ፣ በዘር በሃይማኖት ከመከፋፈል ይልቅ፣ ይሄው በግልጽ አሁንም ቢሆን ትልቁን ሴራ ሲሰሩት የነበረው ዲፕሎማሲያቸውን አጠናክረው አሜሪካ በተለይም ደግሞ ከእስራኤል ጋር በመሆን እስራኤል ከግብጾች ቃል የተገባ በመካከለኛው ምስራቅ ለምታደርገው ሀያሏ እስራኤል ዲፕሎማሲዋን በሁሉም ሀገር ልትከፍት ነው። በዚህ ላይ ተጽዕኖ እንዳይደርስባት በአባይ ላይ ቃል ተገብቶላታል። ግብጽ ልታሳልጥ ማለት ነው። ለዚህም ነው ትራምፕ የክፍለ ዘመኑ ሀያል ለመሆን በመጪው ምርጫም ካሸነፉ የህዳሴውን ግድብ በድፍረት ይመታል ነው ያሉት። ሰምታችኋል። በድፍረት የአንዲትን ሀገር ግብጽ በዚህ ሁኔታ የምትቀጥልበት ነገር የለም። የህዳሴው ግድብ መመታት አለበት።
ታዲያ አንተ ተኝተህ እዚህ ታንቋርራለህ ማለት ነው። እዚህ አማራ፣ ኦሮሞ፣ ትግሬ ትላለህ። ራስህ የበታችነት ስሜት ነው የበደለህ። ራስህ ነህ የተበደልክ። ማንም አልበደለም። ኦሮሞ ማንም አልበደለም። አማራ ማንም አልበደለም። ትግሬ ማንም አልበደለም። የራስህ ለስልጣን ብቻ የበታችነት ማንም አልበደለም። በቃ በሆነ ወቅት ነበረ። በቃ ታሪክ ነው። በቃ ያገዛዝ ሁኔታ ነው። ዲሞክራሲ የለም በወቅቱ ያኔ። አታንቋር። በቃ ኢትዮጵያ የ100 ዓመት ታሪክ ምናምን ምናምን ዝባዝንኬም ወዲያው ልቀጣል። ኢትዮጵያ ባለ ታሪክ ናት። አዎ በቃ እኔ እምነቴ ሌላውን የፖለቲካ ተው፣ እምነቴ እኔ ሙስሊም ነኝ። እንደ ሙስሊም ኢትዮጵያ ሀበሻ ያኔ ከ1442 ዓመት በፊት ያኔ የሀበሻው ንጉስ። ታዲያ እኔ እምነቴን ልተው ለአንተ ዲስኩር ብዬ የ100 ዓመት ታሪክ ናት ኢትዮጵያ ያላት ልበልህ ወይ? እንዴት ነው የሀበሻው ንጉስ አርዱል ሀበሻ? አዎ ሀበሻ ትልቅ ግዙፍ ነበረች። በቃ ይሄን ነው እኔ የማምነው። ከአንተ ዲስኩር ትናንትና ተዋቅሮ ወያኔ እንዳቋቋማት ወይም ደግሞ ሚኒሊክ አምጥቶ እንደሰራት እያደረክ የምደሰኩረው አልቀበልህም። በቃ ኢትዮጵያ ነበረች፣ ሀበሻ ነበረች። አርዱል ሀበሻ መሊኩል ሀበሻ በዓለም ላይ ነበረች። ሌሎቹ እንዲህ በቀኝ ግዛት ትናንት እነ ፓኪስታን 60 ዓመት 70 ዓመታቸው፣ ሌሎቹ ተመስርተው እነ እስራኤል 63 ዓመታቸው፣ 73 ዓመታቸው ትናንት ተወልደው አንተን ሲረግጡ በቴክኖሎጂ ልቀው ሲሄዱ አንተ እዚህ ሙትቻ ወንድምክን እዚህ ስታፈናቅል ትውላለህ። በሌላ ፖለቲካ እዚህ ወንድምክን ስትበላ ትውላለህ። እዛ አንድ ስለማያገባ ፖለቲካ ገብተህ የሌላ ሀገር እዚህ ወንድምክን ጎረቤትክን ስትሞት የሀገር መከላከያ ሰራዊታችን አብሮ ተዋግቶ ባንድ የሚቀበረው ትግሬ፣ አማራ ባንድ እየሞቱ ለባንዲራቸው ለዳር ደንበር አንተ እዚህ መተህ መንደር ውስጥ ላይ ሆነ ማንንም ስታፈናቅል ትውላለህ። እዚህ መተህ ኢትዮጵያ ኦርቶዶክስ ሀገር ናት፣ ከሌ ደሴት ናት፣ አማራ እንዲህ ነው፣ ጨፍጫፊ ነው፣ ገዳይ ነው ትለኛለህ። ራስህ ነህ የበታችነት ስሜት ስለሚሰማ ብቻ ነው የምታላዝነው። ከዛ ውጭ ግን ኢትዮጵያ እንደ ኢትዮጵያን ማንም ሀገር ላይ ማንም ሀገር እንደነበረ የነበሩ መሪዎች የራሳቸውን ስልጣን ለማስቀጠል ዲሞክራሲ አልነበረም። አዎ ምን እናድርግ? እሺ ምን እናድርግ? ምን እንሁን እኛ? ከ100 ዓመት በፊት ስላለው ሰውዬ ዛሬ እየተጨቃጨቅን የዛሬውን ጊዜ በላችሁብን። ምድረ መሀይማን ደንቆሮ ፖለቲከኞች፣ አንድ ፈጠራ የማትችሉ፣ ኢትዮጵያን ወደፊት 100 ሜትር የማትወስዱ፣ ባለፈ ታሪክ ብቻ ገሏል አልገደለም ብቻ የእናንተ ፓርላማ የእናንተ የፖለቲካ የውይይት መድረክ በቃ ጥናት የሚያመጣው መራራ ያመጣል፣ ገሎ ነበር። ሌላ ፖለቲከኛ ይመጣል፣ አልገደለም። በቃ ሌላ ስራ የላችሁም። አረጃችሁ አረጃችሁ በቃ ብላችሁ እናንተ ሙታችሁ ካላለቃችሁ አሁንም ቫይረስ ነው እየተከላችሁ ያላችሁ። ኢትዮጵያችን እንደ ኢትዮጵያ አሁንም ቢሆን የህዳሴው ግድብ የአሜሪካው ፕሬዝዳንት መመታት አለበት። ግብጽ ሊጠማት አይገባም። ያቺ እርስ በራሷ የምትባላ መሀይሞች፣ ደንቆሮች ትራምፕ እንደሚሉት ማለት ነው፣ ጥቁሮች ደነዞች እንደሚሉት ማለት ነው። ስለሚንቁ ማለት እኛ ማሰብ ስለማንችል እውነታቸው ነው። ትራምፕ አንዳንድ ጊዜ እውነቱን ነው፣ እውነቱን ነው ቢናገርስ መሀይሞች ያለንን ሀብት እኛ የሚያርሳቶ እየተሰደተ የሀገርክን ግን አንጡር ሀብት ለህንድ፣ ለሳውዲ አረቢያ፣ ለቱርክ የሚቸበችብ፣ የሀገራችን ወጣት የስራ ዕድል የማይሰጥ የሚያፈናቅል መሀይም እኮ ነው። ህብረተሰቡ እኮ መንግስት ብቻ አይደለም፣ ህብረተሰቡ መሀይም ነው። ህፃን ልጅ በትናንትናው ዕለት የ3 ወር ህፃን ያረደ ጨካኝ ያለበት ሀገር ጨካኞች እኮ ነን። የሌላ ሀገር ላይ ተጨፈጨፍን፣ ተገደልን፣ ተደበደብን እንላለን። ጨካኞች አረመኔዎች እኮ ነን። በቃ በየቦታው ስንሄድ አሰቃቂ ግድያ ያለበት ኢትዮጵያ ወገንክን ምን አረገ? ህፃን ልጅ ታርዳለህ። ምን አደረገ ንጹሐን ዜጋ? ይሄ መንግስት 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 ትላለህ። መንግስት ምንድን ነው? መላእክት ነው? መንፈስ ነው? በየቦታው በቃ መንግስት ነው። መንግስት ቀውስ እንዲነሳበት ይፈልጋል ብለህ ታስባለህ? ሞኝ ነህ አንተ። መንግስት የተረጋጋ ሰላም ያለበት ቢሆን ይመቸዋል። የለም እየወሰድክ አታላክ። ማንም መሀይም ነው። ግደል ሲሉት በትንሽ ገንዘብ ህፃን የሚያርድ፣ ሴት የሚጨፈጭፍ ጨካኝ፣ እናቱን የሚገል፣ አዛውንቶችን የሚገል፣ የሚያቃጥል መሀይም ድንዙዛን እኛው ራሳችን ሁላችንም ኦሮሞ፣ አማራው፣ ትግሬ ምናምን ምናምን ሁሉም ሁሉም ሙስሊም፣ ክርስቲያን ሁሉም ሁሉም ደካማ አስተሳሰቡ የላቀና የተሻለ ደረጃ የማያውቅ፣ እንደው እኛ ኢትዮጵያውያን ውጭ ሀገርም ብንሄድ ያው ነን። አስተሳሰባችን ደረቅ ነው። ሂደውም የለም ጥሩ ስራ አይሰሩም። ለሀገራችን የሆነ ኢንዱስትሪ ምናምን ምናምን ወደ ሀገራችን አያመጡም። ያን ነው የደነዘዘ ፖለቲካቸው ነው የሚረጩብን። ይሄ ምድረ ዶማዎች ማለት ነው። አሜሪካ ምናምን ተቀምጠው በቃ ምንም ለሀገራችን የሚጠቅም ነገር የሌላቸው፣ ብዙዎቹ ኢትዮጵያን ለመለወጥ የሚሰሩ፣ ፖለቲካ ሁሉ ያልገባቸው፣ ፖለቲካ የማያሻሽሉ፣ ሁሌ አንድ መስመር ምንድን ነው ያለው በኢትዮጵያ ፖለቲካ ውስጥ? ብሔሬ፣ ሃይማኖቴ፣ ከዛ ደግሞ ሚኒልክ ገሏል አልገደለም። ሙዚቀኛው ራሱ ቆሻሻ ነው። ሙዚቀኛው ይመጣና ህዝብ ለህዝብ የሚያፋቅር ሳይሆን ፍቅር ነው ይላል። የእኔ ፍቅር ሚኒልክ ጥቁር ሰው ይላል። ፖለቲካ ነው ወንድም፣ ያንተን ፍቅር ቀቀለ ብለው እያንዳንዱ ፖለቲካ ነው የገባችሁት። ሙዚቀኞች ሁሉ ውሸታም፣ አርቲስቱ ውሸታም፣ ሁሉም ሚዲያዎች ውሸታም፣ ውሸታም፣ ውሸታሞች። ዛሬ ለፍተ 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 የህዳሴው ግድብ ትራምፕ ምን አለ? መደብደብ ነው አለ። በቃ ይደረመሳል አለ። ውሸታሞች፣ ሁላችሁም ውሸታም። የሃይማኖት አባቱ ውሸታም፣ ውሸታም ነው። የሃይማኖት አባት የምትሉት ይሄ ውሸታም ነው። ይሄ ከቄሱም የምትሉት ይሄ ውሸታም ነው። ይሄ ዋልድባ ምናምን ሲታረስ ድምጥማጡ ያልጠፋው ወያኔ ዛሬ የማንቂያ ደወል ይላል። ውሸታም። ማንን ነው የምታነቃው? እስቲ ሃይማኖትን አስተምረው። የሙስሊሙም ይሄ ምናምን ካድሬ ነው፣ ውሸታም። የታለ ይኸው ወያኔ ምናምን ሃይማኖት ምናምን፣ ይኸው መጅልስ በህገ መንግስቱ ተፈቀደ። የታለ መጅልስን ያቋቋምከው? ውሸታም፣ ውሸታሞች ናችሁ። ቄሱም ውሸታም፣ ሸሁም ውሸታም፣ ፖለቲከኛው ውሸታም፣ ሙዚቀኛው ውሸታም፣ ጋዜጠኛው ውሸታም፣ ውሸታሞች፣ ዘረኞች፣ ውሸታሞች፣ ለሀገርና ለህዝብ የማታስቡ፣ አንድም ንጹህ ነው የምለው የለም። ውሸታሞች። የታለ? ማን ማን? ንገረኝ፣ ንገረኝ፣ ንገረኝ። የታለ? ተማሪውን ፖለቲከኛ ሆነ፣ ትምህርቱን ትቶ በቃ ጋዜጠኛው ዘረኛ ሆነ። ሙዚቀኛው ራሱ ነገር ነው። ኮሜዲ በቃ የሚያስቀው ራሱ ይሄ ነገር ነው። ነገረኞች። ኢትዮጵያን እንዴት ከችግር ማላቀቅ አለብን ብሎ የሚያስብ የለም፣ የለም። እዚህ ይመጣልሃል። በቃ ዛሬ ምርጥ ቄስ የሚባለው ሙስሊም የሚሳደብ ነው። አክራሪ ሙስሊም ብሎ ካለ ጀግናዬ ጀግናዬ ይላል። ማይም ቄጥክን ይላል። ታለቅሳታለህ እንጂ 50% የሆነው ሙስሊም የትም አይለቅም። እዛው ስታለቅሳት ትኖራለህ። ሙስሊሙም የትም ታለቅሳታለህ። 50% የሆነው ክርስቲያን ለቆ የትም አይሄድልም። ታነባታለህ። አሰለጥንም፣ ተማር። እምነት የፈለገው በድንጋይ ለምን አያምንም? ስለ ራስ እምነት ብቻ ካልነካ እዚህ ትገባና የማንቂያ ደወል ማህተቤ ማህተቤ። እዚህ ደግሞ ይመጣና ደግሞ ሙስሊሙም ደግሞ እንዲህ ሆነን ታርደን አድርግልኝ። አሁን ይኸው ተፈቅዶልሃል። ሙስሊሙም መጅሊስ ግን ለምን አታቋቋምም? ውሸታ ለምን ምን ሆንክ? እሺ አሁን ማን ተናገረ? ማን ጣልቃ ገባብህ? ውሸታ። ትናንትና ቄሶቹም እንደዛው። ዛሬ በቃ እንዲህ ፖለቲካ የሚገቡት ቄሶች እንዴት አስተምሮትን እኮ የሚያስተምሩ እኮ አናውቃቸውም። ፖለቲካ ቁጭ ብለህ ስታደምቀው በቃ ፖለቲካ ነው። በቃ አንዲ ነው። ካሁን በኋላ ዛቻ ነው የምንሰማው። ሁሉ ቦታ ዛቻ፣ ወታደሩ ዛቻ፣ ሙዚቀኛው ዛቻ። እንዴ ካሁን በኋላ እንታገስም። ዘፋኙ ዛቻ፣ እስክስታ የሚመታውም ይዝታል። እንዲህ ሁሉ ዛቻ፣ ሁሉ ዛቻ። ወደ የት ነው የምትዝቱት? ወረኞች። አንድም ነገር ግን ለውጥ የለም። ያላችሁበት እዛ ኑሮ ማሸነፍ ሲያቅታችሁ ዛቻ ብቻ ነው። ይሄ ባለፈው እናውቃለን። ይሄ ዋልድባ ምናምን አካባቢ መነኩሳት ታስረው እንደዛ ተጠፍረው ያኔ ድምፅ የለም። አሁን የማንቂያ ደወል፣ ሙስሊሙ ደግሞ ያኔ መንግስት ጣልቃ ገብቶብን አህባሽን አምጥቶብን በመጅሊስ ውስጥ እንዳንቋቋም ይኸውልህ ዛሬ በቦርድ አወልያም ተቋቋም ተባልክ የሙስሊም ባንክ ምናምን እሺ ተቋቋም እስኪ የት አለ? ምን ሆንክ? በአዋጅ ወረኛ የታለ? ሸሁ ላይ የታለ? የታለ? ውጭ ላይ የነበረው ዳዒ ሁላ የታለ? ድምጥማጡ የለም። ዝም ሲባል ዝም ለፖለቲካ ነው። እንዲህ ሁኔታ ባርሬ በሃይማኖቴ አገር ለቅቄ ሲሉ የነበሩ ሁላ የታለ? ውሸት ነው። የታለ? ቄስ በለው፣ ሼህ በለው፣ ሙዚቀኛ በለው፣ አርቲስት በለው፣ ጋዜጠኛ በለው ሁሉም ውሸታ። ዛሬ የህዳሴውን ግድብ ነገ ይኸው ግብጾች እነሱ ዲፕሎማሲያቸውን የኛ መንግስት እንዴት ብሎ ያስብ? እንዴት ብሎ ይደራደር? እዚህ እከክ ነው ህዝብ ሁሉ ፖለቲከኛ ነው። እከክ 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 እከክ። ይሄ እኮ እከክ የሆነ ህዝብ እኮ እንዲህ ቢሰጡት አያውቅም። ሁሌ ብሔሬ ነው የሚል፣ ሁሌ ሃይማኖቴ ነው የሚል፣ እዛ ራቁትክን እየዋልክ እየሰረቀ እዛ ቤተክርስቲያን በር ላይ ስለመብርሃን እያለ ቁስሉን እንጣጥ ብለህ ዝንብ የወረረውን ዘለ ገብተህ ውስጥ ስምህ እየወጣ እዛ ምጽዋትነት ስጠው ለህዝብ ህዘን ህዝብ ሳታዝን እዛ ውስጥ ብትመጻደቅ መስጂድ ውስጥ አንተ ከውስጥ እዛ በር ላይ ሆኖ ሰላም ሲል ያላየ መስለህ ወአለይኩም ሰላም ሳትለው ዘለ ገብተህ አላሁ አክበር አላሁ አክበር ብለህ እየወጣ ዘንበል በቃ። ማንም ሁሉም ይነሰናል።
በቃ ዛሬ የሆነ ነገር ስትዘግብ ድሮ የት ነበር? ዛሬ ሰው ተገደለ ብለህ ስትዘግብ እንደ ክርስቲያን ሲገደል የት ነበር? እና ዛሬ እንዝፈን ማይም አማራ ሲሆኑ አማራ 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 የታባክደህን መታወቂያውን አይተው ነው። ምን አይነት በቃ የሆነ በሽተኛ ሆነ ሁሉ የቱን ነው አንድ የሚታመን የለ። አማራ ብትሰጠው አንድ የሚታመን የለ። ቄሱ አይታመን፣ ውሸታም፣ ሸሁ አይታመን፣ ጋዜጠኛው አይታመን፣ ወታደሩ አይታመን፣ ፖሊሱ አይታመን፣ ዳኛው አይታመን። እንቲ የህዳሴው ግድብ ትራምፕ ምን አለ? ደልቀቅ ብሎ ይሄ ታባቱን ሰው ብሎ ይሄ ተባላ የማይገባው ጥቁር ጥቁር ዝም ብሎ ይሄ ማይማን ብሎ የህዳሴውን ግድብ ተዋለን አለ። ግብጾች ነጮች ናቸዋ። ግብጾች ዲፕሎማሲ እየሰሩ ነዋ። አንተ እዚህ መቼ አስበህ ታውቃለህ? አሁንም አንድ ሁን ነው የምልህ፣ አንድ ሁን። መቼ ነው የምትቀየሩት? በቃ ህዝቡ ጠቅላላ ሁሉ ፖለቲከኛ ሆነ። በቃ ሸቃላውም ምኑም ዶክተሩም አይለይም። ሁሉም ፖለቲከኛ፣ ሁሉም ይምላል። እግዚአብሔርን ይሄ ሰውዬ አይረባም ይላል። ማርያምን ይሄ እግዚአብሔር ወላሂ ይሄ ሰውዬ አይረባም። እንዲህ በቃ ሁሉ ሰው ፖለቲከኛ ሆነ። ሁሉ ሰው ምን ማንን ታስረዳዋለህ? ሰው እኮ ገና ሰውየው ብቅ ሲል ምንም አይሰማም። ይሄማ የከሌ ደጋፊ ነው አለቀ። ይሄ ትግሬ፣ ይሄማ ወያኔ እኮ ነው ለውጥ የማይፈልግ። ይሄማ ብልጽግና እኮ ነው የማይረባ። ይሄ ኦነግ እኮ ነው ኦነግ። ይሄ ነፍጠኛ እኮ ነው። በቃ ተጨረስን፣ ተጨረስን፣ ትስም ተሰጠን። እንዴት እንሁን እንዴ? ሰው እኮ ብቅ ካለ መጀመሪያ የምጠየቀው ምንድን ነው? ብሔሩ ምንድን ነው? ዓላማው የት ነበር? ታዲያ እንዴት ብሎ ነው የሚናገረውን በሀሳብ የምትሞግተው? በቃ ለማንኛውም ትራምፕ የህዳሴውን ግድብ እንመታለን ብሏል። የህዳሴውን ግድብ እንመታለን በግልጽ ነው። እስራኤል ሆን ብላ መጀመሪያም የተስማማቸው እስራኤል ናት። እስራኤል ከጀርባ በመሆን የህዳሴው ግድብ እንዲመታ ጥናት እያደረገች ያለችው እስራኤል ናት። ለእስራኤል ውሃ እየተሰጣት ነው። አይታችሁታል። እስራኤል በካርታ እንዴት እንደሚጠቀሙ የአባይን ውሃ ከግብፅ ጋር በመሆን የአረቡን ዓለም ሀያል የሆነች እስራኤል ለመመስረት ግዴታ የኢትዮጵያ ውሃ ለግብጾች መደራደሪያ የእጅ መንሻ ተደርጓል። ይህንን አምነህ ተቀበል። እስራኤል ሲባል አሁን የሚያመው ሰው አለ። እስራኤል እኔ ሙስሊሙ ወንድሙ ኢየሱስ ክርስቶስ የኔ ፈጣሪ የሚለውን የኔ የተከበረ ዓለይሂ ሰላም እያልኩ ያ ታላቅ ነቢይ ስል ያ ግን እሱ የሚወድ ግን እኔን ወንድሙን አብሬ የምሞተውን ሳይሆን እንደዛ የማከብረውን ኢሳ ዓለይሂ ሰላም ብዬ የምለውን ያ የተከበረ ነብይ የምለውን ያ ዲቃላ የሸርሙጣ ልጅ የሚለውን ይሁዲን ይወዳል። ግራ እኮ ነው የኢትዮጵያ ሕዝብ ግራ ግራ። ያ ዲቃላ የሚሉት ሸርሙጣ የሚሉት እኛ የተከበረች ድንግል ማርያም የምለውን እኔ ሙስሊሙን አይወድም። እስራኤል ስትል ለምን እስራኤል ነካ? ይበቃኛል። እዚህ ባህል አብዳለሁ።